ሰላም ሰላም ውድ የቻናሌ ተከታታዮች፣ ሁሉ ሰላም፣ ሁሉ ተማም። ዛሬም በሌላ በአዲስ ቪዲዮ ይዤላችሁ መጥቻለሁኝ። እሱም ምንድነው? ኢሞ ስንጠቀም ኢሞአችን ላይ ማድረግ ያሉብንና መጠቀም ያሉብን setting ኦችን እንደውም ስለ ኢሞ የወደድኩትን አንዳንድ ነገር share አደርግላችኋለሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ እንደውም ቪዲዮውን like በማድረግ እንድትጀምሩ በአክብሮት በትህትና ጠይቃችኋለሁ። ቀጥታ ወደ ቪዲዮአችን እንግባ። ምንድነው? ኢሞ ስትጠቀሙ በጣም የተሻለ ኢሞ ከኢሞ HD ም እንደገና ከኢሞ Lite ም beta ም በጣም የተሻለ ኢሞ ነው። ኢሞ normal ኡ ለብዙ ነገር፣ ይቅርታ፣ ለብዙ ነገር በጣም አሪፍ ነው እና ኢሞን ተጠቀሙ። ኢሞ normal ተጠቀሙላችኋለሁ። ቀጥታ ወደ ኢሞአችን እንሂድና እስኪ አንዳንድ ነገር አብረን እንየው። ያው እንደምታዩት ወደ ኢሞአችን ገብተናል። ወደ ኢሞአችን ከገባን በኋላ ለመጀመሪያ ጊዜ ላሳያችሁ የምፈልገውኝ ወደ ሌላ ሳልሸጋገር እዚች ጋር የምታዩትን ነገር እንድታይ ፈልጋለሁ። እዚች ጋር two device online የምለዋን ማለት ነው። Two device online የምትለዋን እስኪ እሷን በደንብ ይዩልኝ። Two device online ይኸው እዚች ጋር ማለት ነው። Two device online ይላል። በዚህ account ሁለት device online ገብተዋል ይላል። በዚህ device ማለት በዚህ account፣ አሁን እኔ በገባውኝ account ሌላ ስልክ ተጠቅሞ ወይንም በሌላ ኢሞ ይሄ account ምን ሆኗል ማለት ነው፣ በሁለት ቦታ ተከፍቷል እያለን ነው። አያችሁ፣ በጣም ደስ የሚል ነገር ነው። አንድ አጋጣሚ እናንተ ሳታውቁት የሆነ ሰው hack ቢያደርጋችሁ በቀላሉ የምትለዩበት መንገድ ነው። አሁን እዩት፣ እዚህ ጋር ሁለት ስልክ አለ፣ ሁለት ስልክ አለ። ሁለቱም current ናቸው፣ current ናቸው። ይኸው እዚች ጋር ሁለት ስልክ አለን። ሁለቱም ግን እኔ ነኝ እና ለእናንተ ለማሳየት open ያደረኩኝ። አጋጣሚ እንዲህ የእናንተ ስልክ ሳታውቁ የእናንተ ኢሞ ሰው ብሰርቀው እና በቀላሉ የምትለዩበት መንገድ ነው ማለት ነው። አሁን እዚች ጋር አያችሁ አይደል? ቀጥታ ወደዛኛው ሄድና እስኪ ያሳያችኋለሁ እንዴት እንደሆነ። እኔ አሁን verify ያደረኩት ሁለተኛው እንትን device ኡ ይሄኛውን ነው አሁን እየጠቆመን ያለው፣ ይሄኛውን ነው እየጠቆመን ያለው፣ ይሄኛውን ነው እየጠቆመን ያለው። ይኸውት ኢሞ Android beta ይላል። Android beta ነው አሁን እንትን ያደረገው እሱ። ሁለተኛው እዚህ ኦንላይን የምለው እዚች ጋር ኢሞ HD beta ነው። ይሄኛው ኢሞ HD beta ነው። ታያላችሁ። ቆይ በሁለቱም verify አድርጌያለሁ። ቀጥታ ምን ያሳያል? በሁለት ስልክ verify ማድረጌን ያሳያል ማለት ነው። ይኸው እዚች ጋርም ያሳየናል ማለት ነው። ይኸው እዚች ጋርም እሱ ምንድን ነው የምለን? እዚች ጋር ሁለት ስልክ ገብቷል ይላል። ይኸው እሱም የራሱን አሳይቶ ያኛው ኢሞ Android ያኛውን ነው እያሳየን ያለ፣ ያኛው ነው። ይሄኛው beta online ነው current፣ ያኛውም ደግሞ ኦንላይን አለ እያለ ነው። ስለዚህ አሁን እዚች ጋር delete ላደርግና እስኪ እንየው። እዚች ጋር ለምሳሌ ኢሞ ያኛው normal ኡ ኢሞ beta ሳይሆን normal ውስጥ ነው የገባው። ከዛ በኋላ እንገባና ከዛ delete እናደርገዋለን። Delete እናደርገዋለን። እስኪ እዚች ጋር እንዴት እንደምወጣ ታያላችሁ። Delete ካደረግነው በኋላ ከዛ እንወጣና ከዚህ እዚህ ውስጥ እንገባለን። ይሄንን እንጥረግና እንገባለን። አያችሁ፣ this device has been logged out ይላል። Logged out. If it was not you, please logged in again and remove unfamiliar device in manage device ይላል። አያችሁ፣ ይሄ device logged out፣ የሆነ ሰው logged out አድርጎታል። አንተ ካልሆንክ logged in አድርግና unfamiliar የሆነውን device ምን አድርገው አስወግድ ነው የምለው። እዚች ጋር ተወግዷል ማለት ነው። በቃ ይሄ device ምን አድርጎታል? አስወግዶታል። በቃ ቅድም ምን አድርጌያለሁ? እዚህ ጋር log out አድርጌያለሁ፣ delete አድርጌያለሁ ማለት ነው። ከዛ አሁን ይኸው የቅድሙ እዚች ጋር የነበረው ጠፍቷል ማለት ነው። አሁን የለም። የቅድሙ እዚች ጋር የሆነች two device logged in የምለው ነገር ነበር። አሁን ምን ሆኗል? ጠፍቷል። በጣም ጥሩ ነገር ነው። በደንብ ተከታተሉት ማለት ነው። በሌላም እንትን ማድረግ ማየት ትችላላችሁ። ውስጥ ገብታችሁ፣ setting ውስጥ ገብታችሁ ያው manage device የሚለውን ውስጥ ትገባላችሁ። ከዛ በኋላ ያው እዚች ጋር ሁለት፣ አሁን እንደቀደሙ ሁለት ከሆነ ሁለት ያመጣልናል። ከዚሁ delete ማድረግ እንችላለን ማለት ነው። እዛ ጋር አጋጣሚ ፊት ለፊት ላይ ካላመጣለን። ሁለተኛው የወደድኩት ነገር ከዚህ ከኢሞ ምንድን ነው? እዚች ጋር switch account የምለው አለ። Switch account እዚች ጋር የምትለዋለች። Switch account ምንድን ነው? ሁለት account ወይ ሶስት account ወይ አራት account ካለን በአንድ ኢሞ ላይ እነዚህን አራቱና ከዛ በላይ ወይ ደግሞ ሶስት ወይ ሁለትን መጠቀም እንችላለን ማለት ነው። ለምሳሌ እኔ እዚች ጋር እንደምታዩት ሶስት አካውንትን ነው በዚህኛው verify ያደረኩኝ፣ ሶስት አካውንትን ነው ማለት ነው የተጠቀምኩኝ። እዚች ጋር እንደምታዩት ሶስት አካውንትን ነው እየተጠቀምኩኝ። ከዚህ ውጭ ምንድን ነው ሁለት አካውንትን አስገብቻለሁ ማለት ነው። ስለዚህ እናንተን በቀላሉ add account አርግታችሁ እዚች ጋር ስልክ ቁጥር ጨምራችሁ verify አድርጋችሁ ማድረግ ትችላላችሁ ማለት ነው። Account ኦችን መጨማመር ትችላላችሁ እንደፈለጋችሁ፣ ሌላ ኢሞ ሳያስፈልጋችሁ ኢሞ Lite፣ ኢሞ Beta እያላችሁ ሌላ እንትን ከምታደርጉ በአንድ ኢሞ መጠቀም ትችላላችሁ ማለት ነው። በጣም ጥሩ setting ነው፣ ተጠቀሙበት። ሌላ ሊያሳያችሁ የፈለግኩኝ ነገር ምንድን ነው? ቀጥታ ወደ ኢሞ እንገባና ወደ ውስጥ ዘለቅ ስንል ምንድን ነው እዚች ጋር edit የምትለው ነገር አለች። እዚች ጋር ከስር ይኸው እዚች ጋር እንትኑ ስር ነው edit የምትለዋ ነገር አለች። Edit የምትለዋን እነካና ይኸው እንደምታዩት ነው። ምንድን ነው የምጠይቀን? Background ኣችንን እንደፈለግ እንደገና music ማስገባት ስንፈልግ የሆነ ሰው ውስጥ ስገባ የሚያጫውት background፣ እናንተም ስገቡ የሚያጫውት background አለ። እነሱን ነገሮች ማስገባት motto እዚህ ጋር ማስገባት ትችላችሁ። Something ማለት ትችላላችሁ። Biography ያችሁን የእናንተን ከትውልዳችሁ ጀምራችሁ እንደፈለጋችሁ መጻፍ ትችላላችሁ። እንደገና birthday አለ፣ hometown አለ፣ current city አለ፣ language አለ፣ የምትሰሩት ስራ ካለ job የምትለዋለች። እያንዳንዷን ነገር የእናንተ ጓደኛ የእናንተ ቤተሰብ በቀላሉ እናንተ እንደረዳ ወይ ደግሞ የእናንተ friend አጋጣሚ እናንተን በቀላሉ ለይቶ እናንተን እንትን ለማድረግ በጣም ጠቃሚ ነገር ነው ማለት ነው። የት እንደተወለዳችሁ፣ የት አመታችሁ እንዴት እንደሆነ፣ በስንት ዓመተ ምህረት እንደተወለደ፣ እንደገና እዚች ጋር እየኖራችሁበት ያላችሁት ከተማ የትኛው ከተማ እንደሆነች በቀላሉ፣ የምትናገሩት ቋንቋ ስንት ቋንቋ እንደሆነ፣ አንድ ሶስት አራት የምትናገሩትን ቋንቋ እንዳለ መጠቀም ትችላላችሁ ማለት ነው። ቀጥታ ምን ያደርግልናል? እዛ ላይ ያወጣልናል ማለት ነው። ይሄንን በደንብ አርግታችሁ መጠቀም ትችላላችሁ ማለት ነው። መጠቀም ትችላላችሁ። በጣም ጥሩ setting ነው። በጣም ደስ የሚል setting ነው። ተጠቀሙበት። ያው ለምሳሌ እዚች ጋር birthday፣ አሁን birthday፣ ያው birthday ያስቀመጥኩኝ አያችሁ January 1 ላይ። Hometown፣ ለምሳሌ hometown አዲስ ከሆናችሁ አዲስ፣ ሻሸመኔ፣ አዳማ፣ ናዝሬት or ሸገር፣ ሸገር ያው አዲስ ነው። እንደገና ባህር ዳር፣ መቀሌ or አሶሳ or ሐዋሳ የፈለጋችሁትን እንትን ማድረግ ትችላላችሁ ማለት ነው። Hometown ኣችሁን እንደዛ current city ያችሁን እየኖራችሁበት ያላችሁትን እንትን፣ ለምሳሌ language ብትፈልጉ Amharic ማለት ትችላላችሁ። English፣ እንደገና ራሽኛ መናገር የሚችል ካለ፣ እንደገና ጀርመንኛ መናገር የሚችል ሰው ካለ፣ እንደገና ኦሮምኛም አለ መናገር የሚችል ሰው ካለ ምን ማድረግ ትችላላችሁ? እዚህ ጋር እያንዳንዱን ነገር እዚህ ጋር ማስቀመጥ ትችላላችሁ ማለት ነው። በጣም ጥሩ setting ነው፣ ተጠቀሙበት። ቀጥታ ምን ላይ home እንትናችሁ ላይ ነው የሚያስቀምጠው። በጣም ጥሩ ነገር ነው ማለት ነው። ሌላው እዚች ጋር የተለያየ የምትጠቀሙት social media እንኳን እዚህ ማስገባት ትችላላችሁ። Motto የምትለው ውስጥ ገብታችሁ ማድረግ ትችላላችሁ። Copy link አድርጋችሁ የዩቲዩባችሁን፣ እንደገና የቲክቶካችሁን፣ እንደገና የፌስቡካችሁን እዚህ ላይ paste ማድረግ ትችላላችሁ ማለት ነው። ይህንንም በቀላሉ በጣም ጥሩ እንትን ነው መጠቀም ትችላላችሁ። Background የምለውን ይሄ ነገር ምንድን ነው? ደስ የሚል እንትን ነው። Background ኣችሁ የዚች ጋር የምትታየዋ ጥቁሯ ነገር በቀላሉ መቀየር ትችላላችሁ። Background ማለት እሱ ነው። Background ኣችሁ ምን ማድረግ ትችላላችሁ? እንደገና የእናንተን ፎቶ ማድረግ ትችላላችሁ ከፈለጋችሁ። ፎቶአችሁን ገብታችሁ just እንትን አድርጋችሁ መርጣችሁ ከ device ኣችሁ በቀላሉ ምን ማድረግ ትችላላችሁ ማለት ነው። የእናንተ ፎቶ ማስቀመጥ ትችላላችሁ እንደፈለጋችሁት ማለት ነው። ለምሳሌ እኔ ከዚህ ማለት አሁን ብመርጥና select ባረግ ቀጥታ ምን አደረገልን ማለት ነው፣ አስቀመጠልን ማለት ነው። ከዛ እዚህ right ምልክቷን መጫን ነው ማለት ነው። በጣም ጥሩ setting ነው፣ እሱም ተጠቀሙበት። ሌላው ምንድነው? እዚች ጋር music የምትሏ ነች። ይሄ ምንድነው? እናንተ ስትገቡ ልክ እንደፈለገ እናንተ እንዲጫወትላችሁ ከፈለጋችሁ ሙዚቃችሁን መርጣችሁ እዚች ጋር አንዱን click ታደርጉና ሙዚቃ ላይ ማስቀመጥ ትችላላችሁ። በጣም ጥሩ setting ነው፣ እሱንም ተጠቀሙበት። ሌላው ምንድነው? ወደ privacy setting እንገባና እነዚህን setting ኦች ማየት ትችላላችሁ። Last seen ልክ እናንተ መጨረሻ የገባችሁበትን ማን እንዳይ ትፈልጋላችሁ? Everybody ይላል፣ my contact፣ everyone ይላል፣ my contact፣ nobody ይላል። ማንም ሰው እንዳያይ ከፈለጋችሁ nobody ማድረግ ትችላላችሁ። ሁሉም ምንም ችግር የለውም ካላችሁ everyone ማድረግ ትችላላችሁ ማለት ነው። ስለዚህ you can call me፣ ይሄ ያው ማን ነው እንድደውላችሁ የምፈልገው፣ አጋጣሚ የሆነ ሰው ተነስቶ ብድግ ብሎ ልደውላችሁ ከፈለገ እናንተ limit የምታደርጉበት ቦታ ነው ማለት ነው። ማንኛውም ሰው እንዳይደውላችሁ ከፈለጋችሁ ወይ እናንተ contact ብቻ ወይ ደግሞ nobody፣ ማንም ሰው እንዳይደውላችሁ ማድረግ ከፈለጋችሁ ትችላላችሁ ማለት ነው። Scan yes ተውትና ያው የእናንተን እንትን ይሄ የምታስቀምጡት avatar ኣችሁን ማንም ሰው እንዳያይ ከፈለጋችሁ nobody ማድረግ ትችላላችሁ። Profile picture ኣችሁን ማለት ነው። Profile picture ኣችሁን ማንም ሰው እንዳያይ ከፈለጋችሁ nobody ማድረግ ትችላላችሁ። ስለዚህ followers and following ይሄ እንዳይታይ ከፈለጋችሁ ምናምን who can see my just ይሄን በቀላሉ እንትን ማድረግ ትችላላችሁ። ሌላው ነገር ምንድን ነው? ወደኋላ ያው ይሄንን username just ኢሞ ID እዚች ጋር change ማድረግ ትችላላችሁ። ኢሞ ID በጣም ደስ በሚለው ሁኔታ change ማድረግ ትችላላችሁ። እንደፈለጋችሁ ኢሞ ID የእናንተን ስም መጠቀም ትችላላችሁ። የሆነ አጠር የምትወዱትን ከ8 እስከ 20 character መጠቀም ትችላላችሁ ማለት ነው። የሆነ የምትወዱትን ስም ወይ ደግሞ የሆነ ነገር እንደዛ መጠቀም ትችላላችሁ። Username ኣችሁን መቀየር ከፈለጋችሁ just እንትን በማድረግ መቀየር ትችላላችሁ ማለት ነው። ወደኋላ እንመለስ እና ሌላው ነገር ላሳያችሁ የፈለኩኝ እዚህ ጋር ለምሳሌ እናንተ ፎቶ ብትለቁ፣ የተለያየ ቪዲዮ ብትለቁ ኢሞችሁ ላይ ከ after 24 hours around that ምን ያደርጋል? Disappear ይሆናል ማለት ነው። ተመልሳችሁ ብትፈልጉ እናንተ ኢሞ ላይ አታገኙትም። አያችሁ፣ አታገኙትም ማለት ነው። ተመልሳችሁ ብትሉ አታገኙትም። ሌላ ሰው ወደ እናንተ እንትን ብገባ ምን አያደርግም ማለት ነው። እናንተ upload ያደረጋችሁትን፣ እናንተ story ላይ የጫናችሁትን ነገር ከየሆነ ጊዜ ቆይታ በኋላ ብፈልግ አያገኘውም ማለት ነው። ስለዚህ ይሄ ነገር እንዲቆይላችሁ ከፈለጋችሁ እናንተ ለምሳሌ አንድን ነገር እንትን ብታረጉ፣ share ብታረጉ፣ story የሆነ ነገር share ብታረጉ፣ ለምሳሌ የሆነ ፎቶ እንውሰድና የሆነ ፎቶ share ብታረጉ፣ ለምሳሌ ይህን ፎቶ share አረጋችሁ እንበል። Share ካረጋችሁ በኋላ ይሄ ፎቶ ከየሆነ ቆይታ በኋላ እናንተ ራሳችሁ አታገኙትም ከፈለጋችሁ ማለት ነው። አታገኙትም። ይሄ ፎቶ ግን እንዳይጠፋባችሁ ከፈለጋችሁ ምን ታደርጋላችሁ? ቀጥታ save to profile የምትለዋለች። Save to profile፣ save to profile ይኸው እዚች ጋር save፣ ይኸው እዚች ጋር plus ምልክቷ ከዚህ ከ share ከምትሏ ጎን ያለችው share to profile የምትሏን እንነካትና ይኸው እዚህ ስር ማለት ነው እንነካትና ምን እናደርጋለን ማለት ነው? Add እናደርጋለን፣ create እናደርገዋለን። Create እናደርግ ቅድም ባዶ ነበር፣ አሁን ታዩታላችሁ። ቆይ እዚች ጋር ከፈለጋችሁ በስም ማድረግ ትችላላችሁ፣ ከፈለጋችሁ በቀን ማድረግ ትችላላችሁ። Save ታደርጉታላችሁ ማለት ነው። Save ታደርጉታላችሁ። ቀጥታ save ካረጋችሁት በኋላ ትገባላችሁ። ወደ ኢሞ ስትገቡ ወደ ውስጥ ዘለቅ ብላችሁ ይኸው እንደምታዩት ነው። እዚች ጋር story የምለው አልበም መጥቶልናል ማለት ነው። እዚች ጋር ቅድም ባዶ ነበር ማለት ነው። ቅድም ባዶ ነበር። በቀላሉም ደግሞ በዚህኛው add ማድረግ ትችላላችሁ። እዚች ጋር ቅድሞ አለ፣ add ማድረግ ትችላላችሁ። በዚህ እንደፈለጋችሁ add ማድረግ ትችላላችሁ ማለት ነው በቀላሉ። ስለዚህ የእናንተ ፎቶም በሆነ የእናንተ ቪዲዮ ነው የምትወዱት ነገር ለቃችሁ ከዛ በኋላ እንዳይጠፋባችሁ ከፈለጋችሁ እኔ አሁን ባሳያችሁ መንገድ በቀላሉ እንደዛ ማድረግ ትችላላችሁ ማለት ነው። በቀላሉ መጥረግ ከፈለጋችሁ እዚች ጋር ትሄዱና ያው delete የምትለዋ እዚች ጋር አለች። Delete የምትለዋ ይኸው እዚች ጋር አለች delete የምትለዋ ማለት ነው። እሷም መንካት ብቻ ነው ከኛ የምጠበቀን ማለት ነው። የምጠበቅበት ያው delete እናደርግና ያው ለምሳሌ delete እናደርግና እዚች ጋር okay እንለዋለን። አንድ ይቀረናል። ያው ከዛ ያው በጣም ባዶ ሆኗል ማለት ነው። ባዶ ሆኗል። በጣም ጥሩ setting ነው፣ ተጠቀሙበት። በጣም ደስ የሚል setting ነው ማለት ነው። ሌላ ላሳያችሁ የምፈልገው ነገር ምንድን ነው? Notification። ይሄ notification የምለው ምንድን ነው? የተለያየ ለምሳሌ message ስመጣላችሁ እንድሰማችሁ የፈለጋችሁት ሙዚቃ ካለ እንደፈለጋችሁ ከእናንተ እንትን ለምሳሌ እዚች ጋር እንደምታዩት default ringtone ይላል። Default ላይ ነው ያለው የራሱ። ከዛ በኋላ ምን ታደርጋላችሁ እናንተ መምረጥ ትችላላችሁ እንደፈለጋችሁ። Add notification ብላችሁ ወደ ውስጥ ገብታችሁ እናንተ እንትን ውስጥ ገብታችሁ እንደፈለጋችሁ ማድረግ ትችላላችሁ ማለት ነው። መቀየር ትችላላችሁ ማለት ነው። በጣም ደስ የሚል setting ነው፣ ተጠቀሙበት። በጣም ደስ የሚል setting ነው። ሌላ ምንድን ነው? እዚች ጋር እነዚህም ያው እንትን ናቸው። Calls ለምሳሌ ሰው ብደውልላችሁ አሁን ለምሳሌ ስልካችሁ normal ስልክ ላይ ብደወል እንደፈለጋችሁ የፈለጋችሁትን alarm የፈለጋችሁትን ድምፅ አድርግታችሁ ደስ በምላችሁ ትሰማላችሁ። ኢሞም ላይ አጋጣሚ ሰው ብደውላችሁ የሆነ እንትን ነው፣ default የሆነ ringtone ነው የምትሰሙት። ብዙ ጊዜ default የሆነ ringtone ነው የምትሰሙት። ስለዚህ ይሄንን እንደፈለጋችሁ መቀየር ትችላላችሁ ማለት ነው። ያው እዚች ጋር መርጣችሁ ምን ማድረግ ትችላላችሁ? መቀየር ትችላላችሁ። ከራሳችሁ ደግሞ ማስገባት ከፈለጋችሁ edited music የምትላለች edited እዚህ ጋር እንደምታዩት edited music እዛ ውስጥ ገቡና ያው ይሄ ያው የተቆለፉ ናቸው። Just እናንተ ከዚህ መሀል መርጣችሁ አንዱን ማስቀመጥ ትችላላችሁ። አንዱን ማስቀመጥ ትችላላችሁ። ከዛ በኋላ ሌላው ምንድን ነው? ሌላው እንመለስና ወደ function እንገባለን። ወደ function ስንገባ recommended የእናንተ እንትን ለምሳሌ ይሄ friend of friend explorer አሁን እዩት እስኪ friend of friend እና explore story። አጋጣሚ እናንተ story ራሱ upload ሲደረግ የእናንተ contact ኡ ብቻ ነው ማለት ነው የማየት እድሉ ያለው። ለምሳሌ እነዚህ setting ኦች ስንከፍት የሚፈጠረው እንየው እስኪ ወደዚህ ተመልሰን ማለት ነው። ወደዚህ ያው እዚች ጋር እዩት ሁለቱን ማለት ነው። እዚች ጋር ያሉትን ሁለቱ እዚች ጋር ምን appear ይሆናሉ ማለት ነው። እነዛን ስከፍት ምንድን ነው appear ይሆናሉ። ሌላ ሰው የእናንተ friend ያልሆነ የእናንተ contact ያልሆነ ሌላ ሰው የሚለቀውን ነገር suggest ያደርጋችኋል፣ ያመጣላችኋል ማለት ነው። ገብታችሁ እንድታዩት የእናንተንም ለእነሱ ምን ያደርጋል ማለት ነው። እናንተ እዚህ ላይ የምትለቁት በቀላሉ ለሌላ ሰው እንዲደርስ ካለ friend ኣችሁ ካለ contact ኣችሁ ወደ ሌላ ሰው እንዲደርስ ምን ያደርግላችኋል ማለት ነው። Suggest ያደርግላችኋል ማለት እነሱ። ስለዚህ ይህንን ማጥፋት ከፈለጋችሁ ወደ ሌላ እንዳይሄድ ማድረግ ከፈለጋችሁ በዛ መንገድ መዝጋት ትችላላችሁ። እዚች ጋር አሁን ከዘጋ off off ካደረግነው ምንድን ነው ያ ቅድም አሁን ያሳየኋችሁ ሁለቱ ምን አይኖሩም ማለት ነው። ሁለቱ እዚች ጋር የሉም ማለት ነው። ስለዚህ እሱን በጣም ጥሩ setting ነው፣ መጠቀም ትችላላችሁ። ሌላው ነገር ምንድነው? Privacy setting privacy ቅድም ያው አይተነዋል። Privacy ዎችን ያው እሱ ከሱ የተለየ ነገር የለም። Data and storage ይሄ auto save ምናምን ያለውን ነገር ዝም ብሎ እናንተ አጋጣሚ እናንተ ሳትፈልጉ ዝም ብሎ download አድርጎ ወደ እንትናችሁ save እንዲያደርግ ከፈለጋችሁ ይሄንን open ማድረግ ትችላላችሁ። እሱን እንደፈለጋችሁ ያው ቋንቋ የምንመርጥበት ቦታ ያው available የሆኑት ቋንቋ ብዙም ለእኛ መሆን ስለሌለ just English አለ። ያው following system ያው የ system ኡን ትጠቀሙታላችሁ። Account and security ነው አሁን ወሳኙ በጣም በጣም ጠቃሚ ነገር account and security የምትለዋለች። Account and security እዚች ጋር እንገባለን። መጀመሪያ passcode lock ነው የምናየው። Passcode lock በጣም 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 ጠቃሚ ነገር ነው። ይኸው passcode lock ማለት ነው። ለምን ኢሞአችሁ በቀላል ማንኛውም ሰው እጅ ላይ እንዳይገባ ያደርጋል ማለት ነው። Passcode lock even ሌላ ስልክ ላይ verify ማድረግ ስትፈልጉ passcode lock ነው የምጠይቀው ማለት ነው። Passcode ይጠይቃል። Passcode ምን ያደርጋል? ይጠይቃል። ማንም ሰው እንደፈለገ ተቀብሏችሁ ምን ወደ ኢሞአችሁ ጠለቅ ብሎ መግባት አይችልም። Passcode enable ታደርጉትና የሆነ ስልክ ቁጥር ትሰጡታላችሁ። Just የሆነ ቁጥር በቀላሉ ምን ያደርግም ማለት ነው። እንደፈለገ ምን አያደርግም፣ ሰው ገብቶ ጥልቅ ብሎ መግባት አይችልም። Just ይሄ auto lock ከ15 ያው እናንተ ከወጣችሁ በኋላ በምን አይነት ሰዓት እንድዘጋላችሁ የምፈልጉት ነው። Just ይሄንን እንደፈለጋችሁ disabled passcode lock ማድረግ ትችላላችሁ ማለት ነው። በጣም ጠቃሚ ነው። Family Guard ያው እዚህ በቅርብ እንትን የተደረገ ነገር ነው። Family Guard ነው። የእናንተ ቤተሰብ አንዱ የእናንተን ኢሞ account ኣችሁን control እንዳያደርግ ከፈለጋችሁ invite ታደርጉትና just add ታደርጉታላችሁ። ይሄም አሪፍ ነገር ነው፣ ተጠቀሙበት። Yes ሌላው ምንድን ነው? Delete ማድረግ ትችላላችሁ። ኢሞአችሁን የሆነ በቃ ከደበራችሁ ወይ ደግሞ ከመቀየር ከፈለጋችሁ ምናምን ማድረግ ከፈለጋችሁ delete imo account የምትለውን ነክታችሁ ሁሉንም እዛ ላይ የሰራችሁት እንዳለ ምን ማድረግ ትችላላችሁ? Delete ማድረግ ትችላላችሁ ማለት ነው። በጣም እሱንም ያው እንደ እንትናችሁ ነው መጠቀም ትችላላችሁ። አጋጣሚ እንኳን delete ካደረጋችሁ በቀላሉ እንትን ስለማያደርግ ብዙ መጨናነቅ አይደለም። ግን delete ማድረግ ከፈለጋችሁ ትችላላችሁ። ሌላው እዚህ ጋር ቅድም አሳይቻችኋለሁ። ሌላ አጋጣሚ account እንትን ብደረግ አሁን ለምሳሌ ይሄን ላሳያችሁ። ይሄንን verify አድርጌ እንዴት እንደምወጣ ላሳያችሁ። ይኸው እዚህ ጋር አሁን አንድ device ብቻ ነው ያለው። አሁን በኢሞ beta ቅድም log out ባረኩኝ ገብቼ ላሳያችሁ። እዚች ጋር ምንድን ነው የምለው? እስኪ ይሄንን ልግባና ላሳያችሁ። አሁን ገብቶልኛል ማለት ነው። አያችሁ እዚህ ጋር ቅድም የጠፋው እንትን ወጥቷል። አሁን እዚች ጋር እንዴት እንደምወጣ ታያላችሁ። እንዴት እንደምወጣ ታያላችሁ። እዚች ጋር ሁለተኛ መጥቷል። አያችሁ አይደል? ኢንፊኒክስ ሁለቱም አንድ ናቸው፣ ተመሳሳይ ስለሆኑ ተመሳሳይ ኢሞ beta መጥቷል። አሁንም እዚች ጋር ፊት ለፊትም ላይ ይመጣል ማለት ነው። ያ የቅድሙ ያሳየኋችሁ ፊት ለፊትም ላይ ምን ያደርጋል? ይመጣል። ይኸው እዩት፣ እዚች ጋር እዩት ላይ ማለት ነው። የቅድሙ ቦታ ላይ እዩት። እዚች ጋር two device online ይላል። Two device online ይላል። አያችሁ አይደል? በዚህ delete ማድረግ ትችላላችሁ ወይ ደግሞ አሊያ በዛ ራሱ ባታዩት በዚህ ትገቡትና ወደ device ትገቡትና በቀላሉ ምን ታደርጋላችሁ? Delete ታደርጉታላችሁ። Delete ስናደርገው ቆይ እናደርጋለን። Refresh አድርገ ነው እንደ ቅድሙ እንትን እንዳያደርገን እናየዋለን። በቀላሉ ይሄንን እንደዚህ ማድረግ ትችላላችሁ ማለት ነው። የቅድሙን account እኔ እና እስኪ አሁን ኢሞ HD እንገባለን። ኢሞ HD እንጠብቃለን። Just እንትን ስለሆነ ይሄው እዩት። "This device has been logged out" ይላል። አያችሁ አይደል? እዚች ጋር "This device has been logged out. If it was not you, please log in again and remove" የቅድም ያሳየኋችሁ ነው። በቀላሉ ማንኛውም ሰው ሪሙቭ አውት ማድረግ ትችላላችሁ። በቃ ዛሬ ይዤላችሁ የመጣሁኝ ቪዲዮ ይህንን ይመስላል። ቪዲዮን ከወደዳችሁት like አድርጉ። Like share ኣችሁ እንዳይለየኝ። ስለዚህ ስላዳመጣችሁ ስለተከታተላችሁኝ እጅግ አርጌ እጅግ አርጌ አመሰግናለሁ።